ሱዳን ማባሪያ በሌለ የእርስ በርስ ጦርነት ውስጥ መግባቷ እየተነገረ ነው። ለወትሮው በሱዳን ለስደተኞችና ለተፈናቃዮች ምቹ መጠለያ ስፍራ ተደርጋ የምትታየዋ የዋድ ማዳኒ ከተማ ዛሬ ሲተነፈስ የጥይት አረር፣ ሲበላ ሲጠጣ እሳት ሆኖባታል ነው የሚባለው። የዓለም የምግብ ፕሮግራም በበኩሉ ጦርነቱ በተስፋፋበት ሱዳን የምግብ ድጋፉን ማቋረጡን አስታውቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ጦርነት ጌጥ ይሁን ሽልማት ይሁን የተባለ ቃል ኪዳን ያለው ይመስል የሚኖርበት ሰው በየትኛውም ክፍሉ ነገር የሚያፋልገው ቢያጣ ከራሱ ጋር የሚዋጋ ሕዝብ ያለበት ነው የሚመስለው የአፍሪካ አህጉር። በአፍሪካ አህጉር ፖለቲከኞች ዘንድ መፍትሄ ከታጣለት አቋማቸውና የአንድ እናት ልጅ ከሚያስመስላቸው ባህሪያቸው መካከል ኑሮዬንም ሞቴንም በቤተ መንግስት ስልጣን ላይ ያድርገው ያሉበት ግብራቸው ነው። ሌላው ደግሞ ካላጡት እውነታ ያለ ውሸት አንዲት ነገር ያለመናገራቸውና መጠንም መረንም የለቀቀው እብሪታቸውና ትዕቢታቸው፣ ወዲያም የዘረኛ አቋማቸው፣ ወዲህም ከፋፋይ ስልታቸው አንድ ከሆኑባቸው ባህሪያቶቻቸው ሲጠቀሱላቸው ይነገራሉ። ሕዝብ ስለሚሉት ቢባል ሀገር ስለሚባለው ትርጉሙን የማያውቁት ብዙዎች ናቸው። የአፍሪካ ፖለቲከኞች ከፊሎቹ ለቤት ቀጋ ለውጭው አልጋ፣ ገሚሶቹ ደግሞ በተቃራኒው መሆናቸው ሲገለጥ ይነበባል። ዛሬ የአፍሪካ አህጉር መሪ ወይም ፖለቲከኛ ከሚባልላቸው ብዙዎቹ ባህሪያቸውም ግብራቸውም በሩቅ ከሚሰማውና በጭካኔ ንጹሐንን ደም ከሚያፈሱት ከብዙዎቹ ተለይተው አይታወቁም። እንደ አብነት እንኳን በከፋ እርስ በርስ ጦርነት አባዜ ውስጥ ከ7 ወራት በላይ ያሳለፈችዋ ሱዳን ሁለቱ የጦር መሪዎቿ በንጹሐን ደም የሚታጠቡትና የሚዋኙት ለሌላ ለምንም ሳይሆን በድሃይቱ ሀገር ቤተ መንግስት ትልቁን ስልጣን ይዘው የሀገር መሪ ለመባል ነው። ሌላማ ሱዳንን ከዚህ ረሃቧና ችግሯ ላላቀቋት ይብሱን እያነቁ ከእሳቱ ባህር አረንቋ ከተቷት እንጂ። ትሻልን ትቼ ትብስን የሆኑት የሱዳን የጦር መሪዎች ንጹሐኑንና ድሃውን ሕዝብ አስፈጅተው እውን እነርሱ ከዚህ በኋላ ያቀዱትን ስልጣን ቢይዙ የትኛውን ድሃ ግብር ሊሉት ይሆን? ቢጠየቁም ቢጠይቁም የማይገባቸውም የማይገባቸውም ናቸው። የአፍሪካ መሪዎች ብዙዎቹ ከዝንጀሮ ቆንጆ ምን ይመራርጡ ናቸው። ስለ ሰላም ይሰብካሉ። የአንድን ሀገር ወንድማማች ተጋብቶ የተዋለደውን ሕዝብ ጦር ሲያማዝዙትም ይገኛሉ። ረሃብ ባደቀቀው ጉልበቱና ባጠፈው አንጀቱ ማንን ከማን ለይቶ ሳያውቀው ምርጫ ምረጡኝ እያሉ ሲያዋክቡት ደግሞ ይታያሉ። ለዚህ ደግሞ በዚህ ወቅት ያለውን ቅጥ አልባ የዴሞክራሲያዊ ሪፐብሊክ ኮንጎን የምርጫ ሂደት ማየት ይበቃል። አረ ለመሆኑ የአፍሪካ አህጉር ሌላው ቀርቶበት እውነት የሚናገር አንድ ፖለቲከኛ እንኳ መቼ ይሆን የሚወጣበት ጥያቄው ካልሆነ መልሱ የሚታሰብ አይደለም። የሱዳን የስልጣን ሽኩቻ ነው ሰላማውያኑን ህዝቦች አምሶ ወደ ጦርነትና እልቂት ያመራቸው። ዛሬ በዴሞክራሲያዊ ሪፐብሊክ ኮንጎ ምርጫ የሚታይ የሚሰማው ሁሉም ነገር ነገ ወደ ሱዳን ተመሳሳይ አዘቅት ስላለመውረዱ ምን መተማመኛ አለው ጥያቄ ብቻ ነው። የአፍሪካ ቀንዷ ሶማሊያ ከሚታይ ከሚሰማው ከሚነገረውም በላይ የአሸባሪዎቹ ጭፍጨፋ፣ በድርቁ ምክንያት የተከሰተው ረሃብና በዘመናት አጋጥሞ የማያውቀው የጎርፍ መጥለቅለቅ አደጋ ሰቆቃው ብቻ ነው የሚነገርበት። ሌሎቹ የመፈንቅለ መንግስት አበላ የናጣቸው ማሊ፣ ኒጀር፣ ቡርኪና ፋሶና ሌሎቹም ሀገራት ከምስራቅ ቢሉ ከምዕራብ፣ ከሰሜን ቢሉ ከደቡብ አሊያም ከማዕከላዊ አፍሪካ ቀጠና ምድር ስልጣንና የሀብት ምዝበራ አይናቸውንም ልባቸውንም ሰውሮ በለቀቃቸው ኃይሎች መንግስት የሚባለውን ተቋምና አሸባሪ የሚባሉትን ለይቶ ለማወቅ እስከሚቸግር ድረስ ንጹሐኑ የሚጨፈጨፉበት ምድር ሆኗል። ወዲህ መለስ ሲባል ደግሞ የአፍሪካ አህጉር መዓት አፍላቂ ፖለቲከኞች እንመራሃለን የሚሉትን ምድር ህዝብ አረጋግተው በስራ አሸንፎ ረሃብን እንዲያስወግድ ከማድረግ ይልቅ በስንፍና ተሽመድምዶና ተልፈስፍሶ እንዲቀመጥ ለህዝብ የሚያስቡ ለመምሰል አኩፋዳቸውን ሸካክፈው ለልመና የነጮቹን ምድር ሰጊድ ሰላም እያሉ ሲማጸኑና ሲለምኑም ይገኛሉ። ጉልበት ከጤንነት ለም ምድር ከገዘፈ የሰው ኃይል ጋር ታቅፈው ስራን ተጸይፈው በረሃብ ማለቅ፣ ሌላው ደግሞ ሰርቶ የሚኖረውን ጠንካራ አርሶ አደር ሰብል በእሳት እንዲያወድም የማይሰራ ባለመካን አእምሮ ነውጠኛ ኃይልን ወደ ሰላማውያኑና ሰራተኛው ህዝብ እየላኩ ሰራተኛውን ማፈናቀልና መዝረፍ፣ ይህንን ሁሉ ዘግናኝ ግብር ሲፈጸም እኒያ ገሚሶቹ የአማልክት ዝርያ የሆኑ የሚመስላቸው የአፍሪካ መሪዎች በየአብያተ መንግስታቱ ተቀምጠው የታጠበና የደረቀ የውስኪ ብርጭቆ ዳግም እያሳጠቡ ይራጫሉ እንጂ የጸጥታ ኃይላቸውን ልከው እብሪተኞቻቸውን ሲያስታግሱላቸው አልታየም፣ አልተሰማም። የአፍሪካ ፖለቲከኞች ከተባለ መገለጫቸው ይሄ ሆኗል። ከዚህ በከፋው ግብራቸው ደግሞ በዘርና በጎሳ ከፋፍለው ይብሱን ሲያፋጇቸው ይታያሉ። በሱዳን በዚህ ወቅት ከ7 ወራት በላይ በተካሄደው የእርስ በርስ ጦርነት የሀገሪቱ ሕዝብ ሲፈናቀልም ከጦርነቱ ሲሸሽም የሚደበቅባትና ለህልውናው የመረጣት የሱዳኗ አልጀዚራ ግዛት ዋና ከተማ የዋድ ማዳኒ ከተማ በከፋ ጦርነት ውስጥ መግባቷ ተነግሯል። ያንን ተንተርሶም የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም የሚያደርገውን ድጋፍ ማቋረጡን አስታውቋል። በዚህ ሰሞን ብቻ ከ300 ሺህ በላይ ሰዎች መፈናቀላቸውና እግር በመራቸው መሰደዳቸውም ነው የተገለጠው። በዚያ በአልጀዚራ ግዛት ዋድ ማዳኒ ከተማ አስከፊ ጦርነት እየተካሄደ በመሆኑ የመንግስታቱ ድርጅት ሰራተኞቹ ከየትኛውም እንቅስቃሴያቸው እንዲቆሙ ጥብቅ ትዕዛዝ መስጠቱም ነው የተገለጠው። በመንግስታቱ ድርጅት የሰብአዊ መብት ዋና ኃላፊው ቮልከር ቱርክ በሰጡት ማብራሪያ በሱዳን በአስከፊ ደረጃ የተስፋፋው የሰብአዊ መብት ጥሰትና በቀረችዋ ብቸኛና ሰላማዊ ስፍራ ዋድ ማዳኒ የዚህ መሰል ከባድ ጦርነት መፈንዳቱ እረፍት ነስቶኛል ነው ያሉት። በተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽንም በዋድ ማዳኒ የተከሰተው የሰብአዊ አስከፊ ቀውስ አሳስቦኛል ነው ያለው። የዓለም የምግብ ፕሮግራም በበኩሉ የሱዳን ጦርነት በሁሉም የሀገሪቱ ክፍል መስፋፋቱና በተለይም የሰብል ማምረቻ ስፍራዎች በጦርነቱ ክፉኛ ከተነካኩ የሱዳን የእርሻ ዘርፍ የምጣኔ ሀብቱ አከተመ ነው ያለው። በሱዳን ከ18 ሚሊዮን በላይ ህዝብ የሚያመርተውን ሰብል ምርት መሰብሰብ ባለመቻሉ በከፋ ረሃብ ከሚሰቃዩ ሰዎች ጋር መደመሩም ነው የተናገረው። የሱዳን ችግር እንዲህ በዋዛ የሚላቀቅ አልሆነም። ገና የተጨማሪ ሰዎችን ህይወት መቅጠፉ፣ ሌሎች በርካቶችን ማፈናቀሉና ማሰደዱ የሚጠበቅ ነው። እኒያ በጦርነት እሳት ለስልጣን የሚተጋተጉት ሁለቱ የጦር መሪዎች ዛሬም የህዝብ እልቂት ሳይሆን የሚታያቸው የቤተ መንግስት ስልጣን ብቻ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ዘ ጆርደን ታይምስና ቲአርቲ ወርልድን ተጠቅመናል።